ወደ ቀጣዩ ዝርዝር ዘገባችን ስናልፍ፣ ለልማት ለሚለቀቁ ይዞታዎች ካሳ የመክፈል ኃላፊነትን ከፌዴራል መንግስት ወደ ክልሎችና ከተማ አስተዳደሮች እንዲተላለፍ የሚያደርገው አዋጅ የባለድርሻ አካላት ውይይት ተካሂዶበታል።
በውይይቱ ላይ የተገኙ የመሰረተ ልማት ገንቢ የፌዴራል ተቋማት በካሳ ክፍያ ምክንያት በቢሊዮኖች ብር የሚያወጡ የፍርድ ቤት ክርክሮች ላይ እንደሚገኙና ግንባታዎችም እየተስተጓጎሉባቸው መሆኑን አንስተዋል። ኤርሚያስ በጋሻው በዝርዝር ተመልክቶታል።
በ2011 ዓ.ም የወጣው ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበትን ሁኔታ ለመወሰን የወጣውን አዋጅ ለማሻሻል በቀረበው ረቂቅ አዋጅ ላይ ዛሬ የባለድርሻ አካላት ውይይት ተካሂዶ ነበር። አዋጁን በዝርዝር እየተመለከቱ የሚገኙት የከተማ መሰረተ ልማትና ትራንስፖርት ጉዳዮች እንዲሁም የሕግና ፍትህ ጉዳዮች ቋሚ ኮሚቴዎች ባሰናዱት በዚህ መድረክ ላይ በርካታ የመሰረተ ልማት ገንቢ ተቋማትና ባለድርሻ አካላት ተካፍለዋል። ተቋማቱ በነባሩ አዋጅ በጣም ተጋነው በሚቀርቡ የካሳ ክፍያዎች ምክንያት ለበርካታ የፍርድ ቤት ክርክሮች መዳረጋቸው ብቻ ሳይሆን በፕሮጀክት ወጪና በግንባታ አፈጻጸም ላይም እየተቸገሩ መሆኑን ተናግረዋል።
የገናሌ ዳዋ 254 ሜጋዋት impoundment ለመስራት 3.2 ቢሊዮን ብር ከፍለን አሁን ደግሞ በክስ ከ3 ቢሊዮን ብር በላይ ክሱን እያካሄድን ነው። የፊንጫ መርትነሽ ሶስት ጊዜ ነው የከፈልነው። ቀጥሎ አሁንም ወደ 2 ቢሊዮን ብር ክርክር ላይ ነን እና በአጠቃላይ ወደ 10 ቢሊዮን ቅድም የተባለው 5 ቢሊዮን ብር በፍርድ ቤት፣ ሌላው በቅሬታና በአቤቱታ 5 ቢሊዮን፣ ወደ 11 ቢሊዮን ብር ክርክር ላይ ነን።
ከአንድ የአቮካዶ ዛፍ 7 ኩንታል አቮካዶ ይገኛል ብሎ ያቀርባሉ። 7 ኩንታል ዛፉ ይሸከማል? እውነት ለመነጋገር አሁን እንዲህ አይነቱ ነገር ትንሽ ሰፋ አድርጎ ማየት ያስፈልጋል። እና ይህንን ለመከራከር በእኛ በኩል ከፋዎች ስለሆነ አንዳንድ ነገሮች ከምናያቸው ነገሮች በመነሳት ረጅም ጊዜ ነው እዚህ ላይ የምናቃጥለው። በሌላ በኩል መንግስትን እንጎዳዋለን። በዚህ ምክንያት ንብረት በጊዜ አይነሳም። በጊዜ ባለመከፈሉ የሚደርሰው ኪሳራ ይታወቃል።
ይህ ብቻ ሳይሆን ተቋማቱ የመሰረተ ልማት ግንባታ ያልፍባቸዋል ወይም ይነካቸዋል ተብሎ በሚታሰቡ ቦታዎች ላይ ህገወጥ ግንባታዎች በከፍተኛ መጠን እየተስፋፉ ስለመሆኑም ነው ያነሱት። በነገራችን ላይ በነባሩ አዋጅ መሰረት ለተነሺ ባለ ይዞታዎች ግምት የሚሰሩት ክልሎችና ከዚያ በታች ያሉ የአስተዳደር መዋቅሮች ሲሆኑ ክፍያውን የሚከፍለው ደግሞ መሰረተ ልማቱን የሚሰራው የፌዴራል መንግስት ተቋም ነው። በማሻሻያው መሰረት ደግሞ ልማቱ የሚሰራላቸው ክልሎችና የድሬዳዋና አዲስ አበባ ከተማ አስተዳደሮች የንብረት ካሳ፣ የልማት ተነሺ ድጋፍ፣ የኢኮኖሚ ጉዳት ካሳ እንዲሁም የማህበራዊ ትስስር መቋረጥና የስነ ልቦና ጉዳት ካሳ የመክፈል ግዴታ እንዳለባቸው ተቀምጧል። ከዚህ በተጨማሪ በመድረኩ ላይ በክልሎች በሚሰሩ የመሰረተ ልማት ግንባታዎች እንዲህ ያሉ የተጋነኑ የካሳ ክፍያ ጉዳዮች እንደማይስተዋሉ ነው የሰማነው። በመድረኩ ላይ ከተነሱ ሀሳቦች መካከል ታዲያ ለራሳቸውም ስራ በጀት አላወላዳ ብሏቸው ወገቤን የሚሉ ክልሎች እንዲህ ያለ ክፍያ ለመክፈል አቅም ይኖራቸዋል ወይ የሚለው አንዱ ነው።
ይህን የሚያክል በጀት ክልሎች እውነት ማቅረብ ይችላሉ ወይ? እንደው በግማሽ እንኳን ቀንሷል፣ በአግባቡ ይሄ የሚታዩ ችግሮች እንኳን ቢቀረፉ በግማሽ እንኳን በጀቱ ቢቀንስ ያንንስ ያክል ቢሊየን ብር ክልሎች ወይ ወረዳዎች ወይ ከተማ አስተዳደሮች መክፈል ይችላሉ ወይ?
በቅርብ ስራ ላይ ይውላል ተብሎ የሚታሰበው የንብረት ታክስ ይኖራል። ስለዚህ ይሄንን ከግምት ውስጥ በማስገባት የንብረት ታክስ ሙሉ በሙሉ የክልሎች ገቢ እንዲሆን ነው የተደረገው። እንዲህ አይነቱን ለካሳ የሚከፈለውን ገንዘብ እና ሌሎችንም ለልማት የሚያስፈልጋቸውን ወጪ ለመሸፈን እንዲችሉ የንብረት ታክስ ያው ለተከበረው ምክር ቤት በቅርብ ጊዜ ይቀርባል ብለን ነው የምናስበው። ግን የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት በጋራ በዚህ ጉዳይ ላይ ውይይት አድርገው ገቢው የክልሎች ይሁን ብለው ወስነዋል።
ሌላኛው የአዋጁ ማሻሻያ ይዘት ደግሞ ከፍርድ ቤቶች ክርክሮች ጋር የተያያዘ ነበር። በማሻሻያው ላይ ሌሎቹ ጉዳዮች እንዳሉ ሆነው ከፌዴራል መንግስት ተቋማት ጋር በቀጥታ የተያዙ ክርክሮች ግን በፌዴራል የመጀመሪያ ደረጃ ፍርድ ቤት እንዲታዩ ይደነግጋል። እዚህ ላይ የተነሱ ጉዳዮች ደግሞ ተከታዮቹ ናቸው።
እንደ መጀመሪያ ደረጃ ፍርድ ቤት ከድሬዳዋና ከአዲስ አበባ ውጪ የፌዴራል መጀመሪያ ደረጃ ፍርድ ቤት የዳኝነት አገልግሎት የሚሰጥባቸው ክልሎች የሉም ማለት ነው። ስለሆነም በክልል ሊነሱ የሚችሉ ቀድሞ በከፍተኛ ፍርድ ቤት በክልል ከፍተኛ ፍርድ ቤት ሲታዩ የነበሩ ጉዳዮች ሁሉ ወደ ፌዴራል መጀመሪያ ደረጃ ፍርድ ቤት አዲስ አበባ እንዲመጡ ከታሰበ የተደራሽነት ጉዳይ ብቻ ሳይሆን በሕገ መንግስቱም ላይ የተቀመጠ የ concurrent jurisdiction የጋራ ስልጣን ለክልሎች የተሰጠው ጋር እንዴት ነው የሚታየው?
የከተማ መስተዳደሩን ከስሻለሁ፣ በተደራቢነት ደግሞ የመንገዶች ባለስልጣንን ወይ ሌላ የፌዴራል መንግስት ተቋምን ከስሻለሁ በማለት እንደ ተደራቢ እያስገቡ አሁን ያለውን አይነት አካሄድ እንዳይቀጥል ያችን ቀዳዳ ለመድፈን የፌዴራል ተቋማቱ ላይ በልዩ ሁኔታ ማቀርበው ክርክር አለኝ፣ ከካሳው ባለፈ ሌላ ከዚህ ጋር የተያያዘ ዳኝነት የምፈልግበት ጉዳይ አለ የሚል ቢሆን፣ በጣም ጠባብ አልፎ አልፎ የሚያጋጥሙ ጉዳዮች ቢኖሩ፣ እኛም ያላሰብናቸው ቢያጋጥሙ ያንን ታሳቢ በማድረግ ነው ይሄ ድንጋጌ የተቀመጠው።
አዋጅ ማሻሻያውን የተመለከተ ውይይት በቀጣይም ቋሚ ኮሚቴዎቹ ከክልሎች ጋር እንደሚያደርጉም ለማወቅ ችለናል። ረቂቅ ማሻሻያው ግን አሁን ባለው ሁኔታ መሰረተ ልማት ገንቢው ተቋም መሰረተ ልማቱን ከመገንባቱ በላይ ለተነሺዎች ካሳ እንዲፈጽም፣ የወሰን ማስከበር ስራዎችን እንዲያከናውን በመደረጉ ምክንያት እየተፈጠረ ያለውን የጊዜ፣ የገንዘብና የስራ ጫና በእጅጉ ያስቀራል ወይም ይቀንሳል ተብሎ ታምኖበታል።